ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ በጥያቄያችሁ መሰረት ጥያቄዎቻችሁን ለመልስላችሁ ነው። አንደኛው ባልዚን ጸጉርን color ኡን ያበላሻል ይባላል። እውነት ጸጉር ያበላሻል? ያንቺንስ color ምን አይነት color አደረገው የሚል ጥያቄ ጠይቃችሁኛል። እንግዲህ ይሄን የመሰለ ሀር ዞማ ጸጉር አሁን ምኑ ነው color ኡ የተቀየረው? እዩት እስቲ፣ ከርዳዳ ነው ጸጉር፣ ያያችሁት? እዩት እስቲ፣ ሀር ነው እንጂ የሆነው፣ እንደውም ሀር በጣም ጥቁር ነው እንደውም የሚያደርገው ማለት ነው። ባልዚን በጣም ጥቁር ያደርገዋል እንጂ color ኡን አይቀይረው ማለት ነው። እዩት፣ ይሄ color አሁን ምን ይወጣለታል? አሁን ባልዚኑን ሳልታጠበው ጸጉሬን እንደፈታሁት ነው ማለት ነው። ይሄ ምን ይወጣለታል? ይሄ deep ኡን human hair የሚመስል ጸጉር አሁን ምንድን ነው? እንደውም አመዳም color ነበር የማይገርማችሁ። እኔ ልሙትላችሁ፣ በጣም ከሚባለው በላይ አመዳም። ይሄ ምን ቡኒ የሆነ ጸጉር ነው የምትሉት ማለት ነው። ጸጉሬ በጣም አመዳም ነገር ነጭ ነበረ ጸጉሬ። እንደውም ወስትፍት ያለበት ሀርን የመሰለው ማለት ነው። ጸጉሯ ሀር ነው፣ ጸጉሯ ሀር ነው ይባላል እንግዲህ ከሰርዶ የማይተናነስ ነው ነው የሚባለው። የሆነ ብቻ ግጥም አለ። ግን ጥቁር ነው የሚያደርገው እንጂ ጸጉር አያበላሽም ለማለት ነው። እዩት እንግዲህ ይሄ አሁን ምን ይወጣለታል? እዩት እስቲ color ኡ ማለት ነው። እና አትሞኙ ቅመሞች፣ ግድ የለም ሞክሩት ለማለት ነው። ይሄን የመሰለ አሁን ዞማ ጸጉር ብዛቱ ራሱ አያችሁት? ብዛቱን ጸጉሬን በነገራችን ላይ እንደዚህ ሳስይዘው ማለት ነው ማስያዣ አይበቃው። ወይኔ ዝርትዬ የኔ ተመርጦ ቀረ። ምን አለ ቢያንስ አንዱን የሚያዘውን ለእኔ ብትሰጪኝ ማለታቸው አይቀርም። የእውነት እንደዚህ ማስያዣ ለመጠቀም እቸገራለሁ እና በጣም አንድ ማስያዣ እንደዚህ ሰብስቤ ለማስያዝ ፈትቼ በጣም ነው የምቸገረው ማለት ነው። ያው ፓይስትራ ምናምን ሲሰራ ሰብሰብ ይላል ይያዛል። ግን እንደዚህ ፈቶ ለማስያዝ በጣም ነው የምቸገረው ማለት ነው። ብዛት አለው፣ ከድሮም ብዛት አለው። ጫካ ነው፣ ሚዶ አይገባውም። በቃ ምን ልበላችሁ የሆነ እንዴት ተጋመደ ደን አለ አይደል? ልክ እንደዛ ነበረ እና አሁን ግን ለስለስ ብሎ አታዩም እንዴ? እጄ ራሱ ገብቶ ይወጣል እኮ። ያኔ እጄ እንዲህ እንዲህ ራሱ አይከፈልም ነበረ። እጄ እንደዚህ ራሱ አያደርገውም ነበረ። የእውነት እኔ በነገራችን ላይ ቆይ ባይጠቅማችሁ እንኳን የማይጎዳችሁን ነገር እኮ ነው የምነግራችሁ። የእውነት ባልዚን፣ አሁን ባልዚን እንዴ እንኳን የጸጉር ዛላ ይቅርና ቆዳችን የምንጠቀመው እኮ ነው ባልዚን። ቆዳችንን እንጠቀመዋለን አይደል እንዴ? ወዛ ብልጭ ነው የሚያደርገን። እና አሁን ቆዳችንን color ኡን ያልቀየረ ይሄን color የጸጉራችን color እንዴት ይቀይራል ብላችሁ ታስባላችሁ? እንደውም ወዙን ነው የሚተፋበት ጸጉራችሁ። አመዳም የሆነ ጸጉር ወደ ጥቁር ሀርብ ከሚባለው color ያመጣዋል ማለት ነው። እንዲሁም ደግሞ ጸጉራችሁ ቀለም ስትቀቡ አሁን ለምሳሌ brown ቀለም ለማምጣት ፈልጋችሁ የሆነ ነጣ ይላል፣ ከቢጫ አልፎ ነጣ የሚላል እና ያንን ነጣ ያለውን ሰብሰብ ወደ brown ለማምጣት አላል ክትት ክትት እያደረገ ወደ brown color እንዲያመጣው አሪፍ ነው። እንደውም ባልዚን color የእውነት ነው የምላችሁ የምትወዱትን ወዝ የተፋበትን የሆነ ብቻ አንዳንዴ ሲታይ እንደ ወዘና ያለው color ይሄ ነው ትክክል color የምትሉት ነገር አለ አይደል? ልክ እንደዛ አይነት color ነው የሚያመጣው ጸጉራችሁ ማለት ነው። ትወዱታላችሁ። ያው ስላልታጠብኩት ከነ ወዘናው ነው ባልዚኑ ተቀብቶ ከነ ወዘናው ማለት ነው። እና ስትታጠቡት ይበልጥ ደግሞ ወዘናውም እንትን ስለሚል ትክክለኛ color ኡን የጸጉራችሁን ታዩታላችሁ ማለት ነው። የእውነት ነው የምላችሁ። እንደውም ሀር የሆነ ትክክለኛው የጸጉራችሁን ውበት ነው የምታዩበትና ሞክሩት ቅመሞች። ይሄ ግድ የላችሁም፣ ባትጠቀሙ እንኳን አትጎዱበትም። እኔ ልሙትላችሁ አትጎዱበትም። እና ሞክሩት፣ ተጠቀሙት ማለትን እወዳለሁ። ሌላኛው ደግሞ ጥያቄያችሁ በምን ያህል ጊዜ ጸጉርሽን ሊያሳድግ ቻለ? ለውጡን በቃ የቫዝሊንን ለውጥ በምን ያህል ጊዜ አየሽው የሚል ጥያቄ ነው። ይሄ ጥያቄ በጣም በተደጋጋሚ ተጠይቄያለሁ ማለት ነው። በነገራችን ላይ ስለ ለውጡ አሁን ዛሬ ተቀብታችሁ ነገ ለውጥ አታዩም። ነግራችኋለሁ ከዚህም በፊት በትዕግስት አንድን ነገር ለውጡን ለማየት ተጠቀሙት። ብዛት ጊዜ ለምሳሌ 3 ወር 2 ወር ሳታስቡ ጸጉራችሁ ዞማ ሆኗል እንዴ፣ ባልዚኑ ነው ወይንስ ሚዶ ነው ነው የምትሉት። በቃ የእውነቴን ነው የምላችሁ። በትዕግስት ተጠቀሙት። Any day ተጠቀሙት። በቃ ቅባት አስቤዛ ትገዙ የለ፣ ቅባት አስቤዛ ስገዙ ግዙ፣ እንደ ቅባት ተጠቀሙት። ይሄ እኮ ምንም የሚያስቸግር ነገር አይደለም። ለምሳሌ አሁን እንቁላል ተቀቡ ብላችሁ ግዴታ እየተቀባችሁ የምትታጠቡት ነገር ነው። ባልዚን ግን natural በቃ ለትብስብስ ይሄ ነው በቃ ስራው። ምን ይከብዳል አሁን ይሄ? አሁን አንዳንዶቻችሁ በቃ ለውጡን መቼ ነው የማየው፣ ምን ያህል ጊዜ ፈጀብሽ ሁሌ የምትጠይቁኝ ነገር አለ። እኔ ሁሌ የምጠቀመው ነው ቫልዚን፣ ሁሌ አመት ከአመት ማለት ነው። የእውነት ለውጡን ግን ያየሁት በቃ በ6 ወሩ ጸጉሬ ማለት ነው። በ6 ወሩ ውስጥ ጸጉሬን ሳየው የሌለ ዞማ ሆኗል። አይኔ ነው እውነትም ባልዚኑ ነው ያልኩት። ማለት ለራሴ ራሱ አልታወቀኝም። እንደዚህ ሳበጥረው ነው እዚህ ደርሷል ማለት ነው። በቃ ኢትዮጵያ ገብቼ ፓይስትራ ስሰራ የእውነት አጃይብ ነው ያልኩት ለራሴ ራሱ። ቆይ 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 ቆይ፣ ይሄ እዛ የሚጎተተው ጀርቤ ላይ ጸጉሬ ነው እንዴ ያልኳት ጸጉር ሰሪዋን። የእውነት ነው የምላችሁ። እሷ ራሱ ጸጉሬ በተፈጥሮ ሽብሽብ ስለሆነ በቢጎዲን ስትጠቀልለኝ እንዲህ ጸጉርሽ ሲታይና ውስጡ ሲገባ አንድ አይደለም ቁመቱ ነው ያለች ማለት ነው። ጸጉሬ ውሃ ሲነካ ይሰበሰባልና ስጠቀልለኝ በጣም ረዝሞባታል ማለት ነው። እና በጣም ነው የተገረመችው። የእውነት ሞክሩት። አንዳንዶቻችሁ ደግሞ ተጠቅሜው ለውጥ አይቻለሁ፣ wow የሚገርም ነው ብላችሁኛል። የእውነት እኔ አሁን ባልዚን የትኛውም ሰው ጋር ያለ ነው፣ የትኛውም ቤት ያለ ነው፣ የትኛውም ኩሽና ያለ ነው። ውድ ነገር ወይንም የሚጠፋ በግድ ተፈልጎ ተፈልጎ የሚገኝ ነገር አይደለም። ባልዚን የትኛውም ቤት አለ፣ በምንኛውም ሰዓት የሚገኝ ነገር ነው። ሱቅም ልፈልገው ብትሉት በቃ የትኛውም ሱቅ አለ ማለት ነው። ደሳሳ ሱቅ የምትሉት ሱቅ አለ ኢትዮጵያ ውስጥ ራሱ ለመፈለግ ከፈለጋችሁ ማለት ነው። በየነጮች ጋር ምናምን አረብ ሀገር ከሆናችሁ ደግሞ የትኛውም ሱፐር ማርኬት፣ ደሳሳ ሱፐር ማርኬት ነው የምትሏት ጋር እንኳን ብትገቡ ቫዝሊን አይጠፋም ማለት ነው። ቫዝሊኑ ደግሞ ሁሉም ነው ወይ? የትኛውም ቫዝሊን ይሆናል ወይ? የትኛውም ቫዝሊን ይሆናል። የትኛውንም ቫዝሊን እናንተ ያላችሁን ቤት ውስጥ ተጠቀሙት። ግን አንዳንድ ቫዝሊኖች በጣም ሽታ ያላቸው፣ አንዳንዶች ሰዎች አሁን ነጮች በተለይ ለሙሉ ገላቸው የሚጠቀሙት ቫዝሊን አለ። በጣም ሽታ ያላቸው ቸኮሌት ቸኮሌት የሚሸቱ፣ የሆነ ጣፋጭ ጣፋጭ የሚሸቱ ቸኮሌቶች አሉ። ምናልባት እነኛ በጣም የማይሆን ሽታዎች ካላቸው ለጸጉራችንም ጤንነት ማለቴ ለምቺ ምናምን እንዳጠናፍራችሁ፣ አበሻ ምቺ ይመታዋል፣ ነጭ ነው ምቺ የማይመታው። እና የሆነ በጣም ጠረን ያለው በእርግጥ ለጠረኑ ጥሩ ነው። ምናልባት ችግር ካለው normal ባልዚን በቃ እኔ የምጠቀመው normal ባልዚን ነው፣ አሳይቻችኋለሁ። እንደዚህ አይነቱን ባልዚን ተጠቀሙ እና ቪዲዮ ላይ አሳይቻችኋለሁ እንግዲህ ምን አይነት ባልዚን እንደሆነ thumbnail ኡ ላይ አሳያችኋለሁ። እንግዲህ አሁን ባልዚኑ እዛ ነው ያለው፣ እኔ እዚህ ነው ያለሁት፣ አላመጣሁትም ማለት ነው። ልክ እንደዚህ አይነት color ይኖረዋል ማለት ነው። እንዴ እንኳን ጸጉሬ ወዜ ሁሉ ነው የመጣው፣ የምሬ ነው የምላችሁ። እና ጸጉሬ ራሱ ያሳምራል። Color ኡን እንደውም ውበት ድፍት ነው የሚያደርግበት። ይኸው እንደምታዩ አይነት color ነው የሚያመጣው ማለት ነው። ጥቁር ያደርገዋል። እንደውም ሀር የሆነ ጥቁር ነው የሚሆነው። ለውጥ ያየሁትኝ ደግሞ እኔ በቃ ከ3 ወርና ከ6 ወር በኋላ ለውጡን ታዩታላችሁ። ለራሳችሁ ራሱ አጃኢብ እስከምትሉ ድረስ ነው ጸጉራችሁ ለውጡን የምታዩት ማለት ነው። ሞክሩት፣ ግድ የላችሁም፣ ትጠቀማላችሁ እንጂ አትጎዱም ማለትን እወዳለሁኝ። Color ኡን ያበላሽብኛል፣ ኧረ ጸጉሬ color ኡ ይበላሽብኛል፣ ጸጉሬ እኮ ሀር ነው ብላችሁ ለምትሉ ይበልጥ ሀር ነው የሚሆነው። ይበልጥ አሁን ይህ ጸጉር ምን ይወጣለታል? Color ብዛቱ በብዛት ላይ ቁመት በቃ ፓይስትራ ሲሰራ፣ curl ኦች ፐብሊስ ምናምን ሲሰራ እኔ ለሞትላችሁ በቃ ሙሽራ ነው የምትመስሉት፣ ሙሽራ። እና ተጠቀሙ ማለት እወዳለሁ። ጸጉሬ የሴት ልጅ ውበቷ ጸጉር ነው ይባላል። ጸጉራችሁን ተንከባከቡ ሴቶችዬ። እስከ መቼ በ artificial? ይሄ ቦርኮ ደግሞ ምን ሆኖ ነው የሚረብሸኝ? አንዱ ከጎረቤት መጥቶ ይኸው ድምፁ ረበሸኝ። ድምፁ እናቴ ቤቱን ሊያነቃንቀው ነው። ወይ ጉድ! ቀስ ብሎ አያወራም እንዴ? እና በእንደዚህ አይነት መልኩ ተጠቀሙ ማለት ነው እወዳለሁ። ጸጉራችሁ ብዛትም ይጨምርላችኋል፣ color ኡም ያምርበታል። ወዝ የተፋ color ነው የሚያመጣው እንጂ ምን የሚያበላሽ አይነት color አያመጣም የሚጠቅማችሁ ነው የነገርኳችሁ። የእውነት ባትጠቀሙበትም ደግሞ ማትጎዱበት ነገር ነው። እኔ ለጸጉር የቤት አስቤዛ አልነካም። ምክንያቱም በተለይ ከርዳዳ ጸጉር ላላቸው የቤት አስቤዛ አልመክርም። አሁን ከዚህ ውስጥ እንቁላል ተቀብቶ ይወጣል፣ ሽንኩርት ተቀብቶ ይወጣል። የእውነት አይወጣም። አንድ ጊዜ ሙዝ ተቀብቼ አንድ ሳምንት ነው የተቸገርኩት እሱን ለማውጣት። አስቡት፣ በዚህ ውስጥ እንትን ሙዝ ተቀብቶ እንዴት ይወጣል? ሙዙን ያው በእርግጥ በማሽን የተፈጨ ቢሆን ጥሩ ነው። ይኸውላችሁ እኔ fresh በእንትን ፈጭቸው ነበር የተቀባሁት፣ አይወጣም። እረ መከራ መብላት። እና ባልዚ መሆን ደግሞ በራሱ ሰዓት እየቀለጠ ጸጉራችሁንም የሚጠግን፣ ባልዚ እንደሚጠግን ታውቃላችሁ። ሕፃን ልጅ እንደውም ፀሐይ ላይ ተሆኖ እየተሞቀ ይታሽበታል እኮ ባልዚን። እና ሰውነትን የመጠገን የማለስለስ ምናምን አለው ባህሪ አለው። እንኳን ጸጉርን የሚያክል ነገርና ጸጉራችሁን የማለስለስ እንዲሁም መንታ እንዲራገፍ፣ መንታ አስቸገረ ለምትሉ በቃ መንታ እንዲራገፍ፣ በቃ ምን ልበላችሁ፣ ጸጉራችሁ ጤንነቱን ጠብቆ ውበቱን ጠብቆ እንዲያድግ ነው የሚያደርገው። እና ተጠቀሙት፣ ግድ የላችሁም ማለትን እወዳለሁ። ቅመሞችዬ፣ እንደዚህ አይነት ዝንፍልፍል ያለ እምር ድንቡሽቡሽ ያለ ጸጉር እንዲኖራችሁ ይረዳችኋል ማለት ነው። እና እንደዚህ ከሰሞኑ እንደዚህ ጸጉሬ ልለብሰው ስለምችል ተጠቀሙት ማለት ነው። እወዳለሁ ውዶቼ። ጥያቄያችሁን እንደመለስኩላችሁ ተስፋ አረጋለሁ። ያው ሌሎችም ጥያቄዎች አሉ፣ ብዙ ጥያቄዎች እመልስላችኋለሁ። በቀጣይ ቪዲዮ ተመልሼ እስከምመጣ ሰላማችሁ ይብዛልኝ። እወዳችኋለሁ። እኔ እንዝርቶ ነበርኩ አብሬያችሁ የቆየሁት። ቻው ቻው ብያለሁ።